በዕለት ተዕለት እንቅስቃሴያችን ውስጥ በርካታ ጉዳዮች እናስፈጽማለን። ሆኖም ግን አንዳንድ ተግባራት ሳናውቅም ሆነ ልብ ሳንል በሕግ ሊያስጠይቁን ይችላሉ። ዛሬ አንዳንድ ጉዳዮችን፣ አስገራሚ የሆኑ ጉዳዮችን እናነሳለን። አብራችሁን ቆዩ። እንተዋወቅ።
እሺ፣ ሰላም፣ ረዴት እባላለሁ።
ሰላም ስቲ ሰላም ስምሽ መስሎኝ ነበር።
ቤቲ።
መቅደስ እባላለሁ።
አቶ ታመነ አያኖ ይባላል።
ዳዊት ፍቃድ ይባላል።
ሚሊዮን እባላለሁ።
ማቤል እባላለሁ።
ብሩ ላይ ለአምጪው እንዲከፈል ሕግ ያስገድዳል የሚል ጽሑፍ አለ። አስተውለሽ ታውቂያለሽ?
አዎ፣ አይቼዋለሁ። በፊቱ አንድ ላይ አይቼዋለሁ።
አላቅም፣ አላቅም ጭራሽ።
እኔ እንጃ፣ ብቻ ሱቅ ቆሜ እንደዚህ ብሩን ይዤው አይቼዋለሁ ግን
ማየትሽ ራሱ አንቺ ስለሆንሽ ነው እንጂ ጓደኛሽ አላየችው።
አይቼዋለሁ በእርግጠኝነት።
በብራችን ላይ ትዝ አይለኝም።
ላምጪው ህግ ያስገድዳል።
ላምጪው እንዲከፈል ሕግ ያስገድዳል። ምን ይመስላል?
አይ፣ እቃ ምናልባት እቃ በመቀየር ደረጃ መሰለኝ። እኔ እንጃ፣ ይቅርታ አላውቅም።
አምጪው በህግ ያስገድዳል ማለት ለሚያመጣው ሰው የሆነ ቀረጻ አለው ማለት ነው። እንደዚህ ይመስለኛል።
ግን ምን ማለት እኔ እንጃ።
ለሚሰራው አካል እንዲከፈል ሕግ ያስገድዳል፣ መጠቀም አለበት አይነት ነገር ማለት ነው። እንደዛ ይመስለኛል።
ላምጪው እንዲከፈል ያስገድዳል ይላል። ያ ላምጪው ይህ እንዲከፈል ያስገድዳል ብሎ የሚለው ጽሁፍ እዛ ላይ ምንድን ነው? እኔ ያን ገንዘብ ይዤ ስመጣ አንቺ እዛ ጋር ሆነሽ አልቀበልም ይሄንን ገንዘብ ብለሽ ማለት እንደማትችይ፣ መብት እንደሌለሽ አረጋግጦ የሰጠው እንትን ነው። ለተጠቃሚዎቹ የተቀመጠች አንቀጽ ነች። ምክንያቱም ይህን ገንዘብ ይዞ የሚመጣ ሰው ህጋዊ ስለሆነ ያን ገንዘብ ልትቀበል ይገባሃል፣ ህግ ያስገድድሃል የሚል አንቀጽ ነው። ብሩ ላይም ተጽፋለች ያቺ ነገር።
ታክሲ ውስጥ ሊሆን ይችላል፣ ካፌ ወይም ሬስቶራንት፣ ሌላም አገልግሎት መስጫ ተቋም ውስጥ ገንዘብ አንዳንዴ ስትቀበል አይ ይህን ብር አልቀበልም ብለህ ታውቃለህ?
ይህን ብር አልቀበልም፣ የተቀደደ ከሆነ አልቀበልም። ከዛ ውጭ እንደዚህ አይነት ነገር የለም።
ከዛ ውጪ ትቀበላለህ?
እኔ አውቃለሁ።
በምን ምክንያት?
ታክሲ ውስጥ ነው እና ቁጭ ብለን ማለት እየሄድን እኔ የሰጠሁት ጥሬ ብር ነው፣ አዲስ ብር ነው። እሱ ግን የሰጠኝ አሮጌ ብር ነው መልሶ። ስለዚህ አልፈልግም።
ስለዚህ አዲስ 100 ብር፣ አዲስ 100 ብር በአሮጌ 200 ብርም አትቀይሪም?
አልቀይርም፣ አልቀይርም።
አዎ፣ ብያለሁ። እንደዚህ ያረጀ የተቀደደ ከሆነ አልቀበላቸውም።
አዎ፣ እንደዛ ብዬ አውቃለሁ። የተቀደደውን አልወስድም። ምክንያቱም ከእኔ የሚቀበል ሰው ስለማይቀበለኝ አልወስድም።
ከተቀደደ more አላ የተቆራረጠ ብር ከሆነ ምናልባት ብዬ አውቃለሁ እንደዛ።
ህጋዊ ብር አልቀበልም ማለት እንደሚያስቀጣ ታውቃላችሁ?
አዎ።
ለዛ ነው ሁሌ የምትቀበዩ ማለት ነው።
አይ፣ እንደዛ ሳይሆን እኔ እንጃ ደፍሮ እንትን የማለት እንትኑ ስለሌለኝ ነው። ማለት ያው ሰው shame ከማስያዝ በሚል ነው እንጂ እንደዛ አይደለም።
አውቃለሁ፣ አውቃለሁ።
እሱን አውቃለሁ። ህጋዊ የሆነውን ገንዘብ መቀበል እንዳለብኝ አውቃለሁ። ግን የተቀደደ ከሆነ ከጥቅም ውጭ ስለሚሆን፣ አዎ፣ ቁጥሩ እና ቁጥሩ የተቀደደ ከሆነ፣ ቁጥር የሌለው ከሆነ አልቀበልም።
እሱን አውቃለሁ።
ስለዚህ ከዚህ በኋላ ትቀበላለህ?
እቀበላለሁ ምናልባት።
አዎ፣ በደንብ እንደሚያስቀጣ አውቃለሁ።
በንግድ ቦታዎች፣ ታክሲ ውስጥ ወይም ካፌ፣ ሬስቶራንት፣ ሌላም ስፍራዎች ላይ የአንዳንድ ገንዘቦችን አልቀበልም ማለት፣ በተለይ ህጋዊ የሆነን ገንዘብ አልቀበልም ማለት ከህግ አንጻርስ እንዴት ይታያል?
የኢፌዴሪ የወንጀል ህግ 778 ማንኛውም ሰው በኢትዮጵያ ህግ የመገበያየት ኃላፊነት አለበት። Plus to that ደግሞ ከዚህ በተጓዳኝ በሆነ መልኩ ማንም ሰው ሌላ አይነት ገንዘብ ይዞ መጥቶ እንትን ካለ የወንጀል ኃላፊነት እንዳለበት የሚጠቅስ አንቀጽ ነው። አንቀጽ በ forged በሚመጣ ገንዘብ የኢትዮጵያ ገንዘብ አይደለም። እሱን አለመቀበል plus to that አለመቀበል ብቻ አይደለም፣ የወንጀል ኃላፊነትም አለበት። ያ ብሩን ይዞ የመጣ ሰው መጠቆም መቻል አለበት። አለበለዚያ ያንን ገንዘብ ተቀብለሽ ባንክ ቤት ብታስገቢው እኮ ባንክ ቤት አንቺን ነው የሚይዘው። ያ የተጭበረበረ ገንዘብ ተቀበለሽ አንቺ አምጥተሽ ወደ ባንክ ቤት ስታስገቢው የ forged ብር መሆኑ ከታወቀ አንቺ ነሽ liability ያለብሽ። ምክንያቱም forged ገንዘብ በማን እጅ ተገኝቷል? በአንቺ እጅ። ስለዚህ ያንን ገንዘብ ወደ አንቺ ጋር አምጥቶ ሲሰጥሽ ያ ሰውዬ ሰውየውንም ጭምር ነው መጠቆም መቻል ያለብሽ። Rigorous imprisonment ይለዋል የወንጀል ሕጉ። እስከ 15 ዓመት ሁሉ ይሄዳል። ከበድ ያለ፣ ከበድ ያለ ማለት የሀገርን ኢኮኖሚ ማናጋት በሚችል አይነት መልኩ የተሰራ አይነት ነገር ከሆነ እስከ 15 ዓመት ሊደርስ የሚችል rigorous imprisonment እንትን ይለዋል። Simply ይህቺ ብሩ ማዘዋወራ ከሆነች እሷ simple imprisonment ማለት ቀላል እስራት ነው ተብላ የምትባለው ከ6 ወር እስከ 1 ዓመት 2 ዓመት ድረስ ልትፈጅ ትችላለች። ማለት የተሰራውን ብር አንድ ሰው ይዞ እጁ ላይ ተገኝቶ በሆነ አጋጣሚ እኔ እጅ ላይ ሊመጣ ይችላል ያ ገንዘብ እና ያን ገንዘብ ይዤ እንትን ካልኩኝ simple imprisonment ነው ማለት በቀላል እስራት ነው ያ ገንዘቡን ይዞ የተገኘ ሰው የሚቀጣው።
መንገድ ላይ ወድቆ ያገኘው ነገር እና የተጠቀምከው ነገርስ ምን አለ?
የተጠቀምኩት ያገኘሁትን ያው መመለስ ካለብኝ እመልሳለሁ፣ መጠቀም ካለብኝ እጠቀማለሁ።
ታያለህ ስታነሳ?
አዎ፣ ግዴታ ነው። ለፈተና ነው ወይስ ምናምን የሚለው እኮ check አድርገሽ ከላይ እንኳን አላይ።
እኔ ያው ብር
ብርማ አይታለፍም ብለሽ አፈስሽው።
ለዛውም ተንከባልዬ።
አዎ አግኝቻለሁ። ያው ስልክ ነው ግን መልሻለሁ።
ለባለቤቱ?
አዎ።
ብሩን አልመለስኩትም በእውነት።
አግኝታ ተመልሳለች።
አይ ባይሆን እንደዚህ ትዝ ይለኛል፣ አስተማሪያችን ስምንተኛ ክፍል እያለሁ ነው እና ስልክ ዴክስ ላይ አስቀምጣ ረስታው ሄዳለች እና እረፍት ሰዓት ነበር፣ ሁሉም ተማሪ ወጥቷል። ከዛ እኔ ብቻ ነበርኩኝ። ከዛ ስልኩ ሲጠራ ነው የሰማሁት። ገባሁኝና ሳየው ግራ ገባኝ። ማለት የማን ነው ልስጣት ወይስ ልውሰደው? የሆነ
ወልሻ
ልስጣት፣ በቃ አማራጭ የለም፣ እረፍት ሰዓት ነው ይፈለጋል፣ ይገኝብኛል ብዬ በማሰብ ይዤ ሰጠኋትና በቃ እዛ በኋላ ሀቀኛ ነኝ ብዬ ነው።
በመንገድ ላይ ወድቆ ለራሴ ተጠቅሜ አላውቅም። ባገኝ ወይ ለፖሊስ እሰጣለሁ ወይም ህዝብ ባለበት ቦታ ለህዝብ እንዲሰጥ፣ በቸርቾች በገበያ ቦታ ለሚገኝ እንደዚህ እንዲሰጥ አደርጋለሁ። አልጠቀምም። ብዙ ጊዜ የሰውን ተጠቅሜ አላውቅም።
ብር አግኝቼ አውቃለሁ።
ተጠቀምከው?
አይ ምን ላድርግ ታዲያ፣ መቼም አልጥለውም ካገኘሁ።
መቼም ብር ተገኝቶ እንዲሁ አይታለፍም።
አይታለፍም እና ከዛ አግኝቼ አነሳሁት። ከዛ አንዳንድ ነገር ገዛዛሁበት።
መንገድ ላይ ብር አግኝቼ አውቃለሁ። አይ ለእኔ ቢጤ ሰጠሁት።
ሌላስ ምን አግኝተሽ ታውቂያለሽ?
ሌላ እንኳን እንደ እድል ሆኖ ምንም አግኝቼ አላውቅም።
ምናልባት ብር አዎ አግኝቼ አውቃለሁ።
ተጠቀምከው?
አዎ፣ ምናልባት ቤት ማለት ጠይቄ ምናምን ሰው ከሌለ ምናምን እሱን ተጠቅሜ አውቃለሁ።
ዞር ዞር እያልክ ታያለህ፣ ማን አየኝ ምናምን እያልክ?
አይ እንደዛ ሳይሆን ምናልባት ፊት እዛ አካባቢ ቀረብ ያለ ምናምን ሰው የኔ ነው የሚል ካለ እሰጣለሁ። Normally ግን የሌለ ካለ አልሰጥም።
መንገድ ላይ ወድቆ የሚገኝን ነገር መጠቀም በሕግ እንደሚያስቀጣ ታውቃላችሁ?
ኧረ እንዴ ለምን አላውቅም። ሲጀምር ወርቅ አልሰረቅንም። ይሄ እኔ እንጃ የራስሽ ፍላጎት ነው ማለት ጥሩ ልብ ካለሽ ትመልሻለሽ። ያው ለአንቺ የሚጠቅም ነገር ከሆነ ደግሞ አመልሽም እንዴ አይመስለኝም። እኔ የሚያስቀጣ ይመስለኛል።
እኔ እንጃ ያው ህጉ ሊል ይችላል፣ ግን ያስቀጣል ብለሽ ነው? ባለቤቱን አናውቀው፣ አልተጻፈበት። እንዴት ብለን እንትን ልንለው እንችላለን?
እና ካገኙ መልሶ እና መስጠት ወይም ለፖሊስ መስጠቱን አግባብ ያለበት እና ወይም ሰውየው ይገኛል በተባለ ቦታ ወስዶ ማስቀመጥ ያስፈልጋል።
አይ አላውቅም። እና ማለፍ አለብኝ።
ብር እያየሽም ማለፊያ አልልሽም
እኮ
እንዴት እንድትመልሽ ለማለት ያህል።
ባለቤቱን የት አገኘዋለሁ ብለሽ ነው ጥሎት ከሄደ። ምናልባት ወረቀት ምናምን ከሆነ ጽሁፍ ካለላው ላይ ትመልሻለሽ፣ ግድ ነው። ብር ከሆነ ግን ያው ማንሳት ነው ያለሽ እድላ።
አይ ምን ታደርጓለች? ለምሳሌ እቃ ንብረት ምናምን ቢሆን ለሰው እንዴት እንደምትመልሽ information ካለች ትመልሳለች። ግን ገንዘብ ማንኛውም ሰው ቢጠይቅ የኔ ነው ይልሻል። 100 ሰው ለ100 ሰው አይመለስም። ለዛ በማለት ነው።
የኢትዮጵያ የንብረት ሕግ ባለቤትነት የሚሰጠው በጥረት ለተገኘ ሀብት፣ በላብና በወዝ ለተገኘ ነገር ባለቤትነት መብት ይሰጣል፣ title deed ይሰጣል። ከዛ በተረፈ ግን ከዚህ ውጭ ባሉ ነገሮች በቅንነት የምንይዛቸው ነገሮች፣ በቅንነት good faith ይባላል በእንግሊዝኛው፣ እና በ good faith possess የምናደርጋቸው ነገሮች አሉ። በቅን ልቦና አንድ ነገር ይዤ ከተወሰነ ዓመት በኋላ ያ ንብረት ለእኔ የሚሆንበት አጋጣሚ አለ። ከቅን ልቦና ውጭ የተገኘን ነገር ግን በምንም ታምር የኢትዮጵያ ሕግ ባለቤትነት title deeds አይሰጥም። አሁንም በዚህ ዙሪያ ላይ አንድን ነገር ካገኘሁት ከመሬት ላይ ወድቆ የግድ መመለስ መቻል አለብኝ። ባለቤት አልሆንም። ወድቆ የተገኘው ነገር መንግስት የሚፈልገው አይነት ከሆነ፣ ለምሳሌ just like that of minerals ምናምን አይነት ነገር ከሆነ የግድ የማስመዝገብ ምን አለብን? ኃላፊነት አለብን። In general የኢትዮጵያ የንብረት ሕግ የባለቤትነት title የሚሰጠው በጥረትና በላብ ለተገኘ ሀብት ነው። ወድቆ ለተገኘ ንብረት በምንም ተአምር ምን አይሰጥም? ባለቤትነት አይሰጥም። ስለዚህ ወድቆ የተገኘን ነገር ለሚገባው አካልና ለባለቤቱ በተቻለ መጠን መመለስ መቻል አለበት አንድ ግለሰብ አንድ ነገር ወድቆ ሲያገኝ። ግን በዚህ አጋጣሚ ቅድም እንዳልኩሽ ነው፣ ብር ወድቆ ከተገኘ ማንኛውም ሰው የያዘው ሰው ማለት ነው possessor ምን ተብሎ ይታሰባል? ባለቤት ነው ተብሎ ይባላል። አሁን ለምሳሌ ይሄ ወረቀት እኔ እጅ ነው ያለው፣ it's an immovable property። እኔ ከያዝኩት በህግ ምን presumption አለ? የያዘው ሰው ባለቤቱ ነው ተብሎ የሚያስቀምጥ ግምት አለ። እንዲህ አይነት ግምት ስላለ ወድቆ የተገኘው ነገር በእጄ ላይ ስላለ ግምት ያስወስዳል። በህግ ያን ንብረት የያዘው ሰው ምንድን ነው ተብሎ የሚባለው? ባለቤት ነው ተብሎ ይባላል። ስለዚህ በዛ ግምት ዝም ብለን እንደው ካልተጠቀምንበት በስተቀር በህጉ title deed አይሰጥም።
መንገድ ላይ ውሻ ነክሷችሁ ያውቃል? ምንሽን በላሽ? ተናገሪ ከቻልሽ ደግሞ አሳይን።
ብታሳይን ይመከራል። በጣም
አየሽ፣ እንደዚህ አይነት ጓደኛ ነው ያለኝ። ምን
ተካካዳችሁ። እሺ፣ መንገድ ላይ ውሻ ሲበላን ወይም ጉዳት ቢያደርስብን ማን የሚጠይቅ ይመስላችኋል?
ማን ይጠየቃል? ማንም። አረ እንዴት እንጠይቀዋለን ውሻውን እንዴ? ማለት ያው ያለው አማራጭ ወደ አቅራቢያሽ ወዳለው ሐኪም ቤት ሄደሽ መታከም ነው እንጂ ውሻውን ምን ብለሽ ከዛ አይታሰርልሽ ውሻው።
አነክሶኝ አያውቅም፣ ግን ለመንከስ ሲሮጥብኝ ይዤ ወደዛ አድርጋለሁ። ከዛ አልነክሰኝም። ከዛ እኔ ማመለጥኩ፣ እሱም ሄደ። ባለ ውሻ ነው የምጠየቅበት።
ባለቤቱ ካልታወቀስ?
ባለቤቱ ካልታወቀ እንግዲህ ራሴ እታከማለሁ እንጂ ምን ትጠይቃለች ታዲያ? እንስሳ ነው፣ እንስሳ ነው፣ አይጠየቅም። ከዛ ራሴ እታከማለሁ።
ውሻ በልጅነቴ አንዴ ነክሶኛል። ምልክት አለብኝ እግሬ ላይ። እንዴት አድርጌ አውልቄ።
እሺ፣ መንገድ ላይ ውሻ ሲነክስ፣ ጤናማ ያልሆነ ውሻ ሊነክስ ይችላልና ትጎዳም ትችላለህ። ማን ተጠያቂ የሚሆን ይመስላል?
ያኔ እኔ ምንም የውጭ ውሻ ስለነበረ ክትባት ብቻ ነው የወሰድኩት። ሐኪም ቤት ሄጄ ክትባት ወስጃ መርፌ ወስጃ
እንጂ ማን እንደሚቀጣ ታውቃለህ?
የሚቀጣ አሁን ያ ውሻ የጎዳና ውሻ ነው። ማንም መጠየቅ ይችላል። ውሻውን አልጠይቀውም መቼስ። ባለቤት ካለው ባለቤቱ የመጠየቅ እንትን አለ። ግን ያ ውሻ ነው። ሰውን ደግሞ መጠየቅ ይከብዳል። መጠንቀቅ መቻል።
አይ፣ ውሻ አይጠየቅም መቼም፣ ሰው ተጠያቂ የለውም ማለት ነው።
ምናልባት ባለቤቱን ለማወቅ ጥረት አታደርግም?
አይ፣ እንደዛ እኔ የማደርግ አይመስለኝም። ያው በእርግጥ እንደዛ የሚባል ነገር አለ፣ ግን እኔ እንደዛ አላደርግም።
አይ፣ ነክሶኝ አያውቅም። ማንም አይጠየቅም። ዞሮ እኔ መታከም አለብኝ እንጂ እንስሳ እስከሆነ ድረስ የሚጠይቅ አካል ያለ አይመስለኝም።
ባለቤቱን ለማወቅ ጥረት አታደርጊም?
አላረግም።
እንደተበላሽ ወደ ሐኪም ቤት ነው ሩጫሽ።
ቤት እሄዳለሁ። ብቻ ውሻው ጤነኛ መሆኑን ብቻ ነው ዋናው check ማድረግ እንጂ መበላትሽ ሰውየውን ያስጠይቀዋል ብዬ አላስብም። ምናልባት እነዚህ የሚታሰሩና ድንገት የሚለቀቁ ውሾች አሉ አይደለ? እንደዛ አይነት ነገር ካለ ተጠያቂ ይሆናል ብዬ አስባለሁ።
እኔን አልነከሰኝም፣ ግን ሰዎችን ነክሶ ከቤተሰብ ሰዎችን ነክሶ አውቃለሁ።
ማን ሕክምናውን ወጪ ቻለ? ወይስ ደግሞ የውሻው ባለቤት ተቀጥቶ ያውቃል?
ያው ውሻው እንደነከሰ እና ሰዎች ወይ ዘመድ ቀርቦ እንደዚህ አስገድዶት ወደ ሆስፒታል ባለ ውሻው የውሻው ባለቤት ሆስፒታል ሲወስድ እና ሲያስታክም አውቃለሁ።
መንገድ ላይ ውሻ ቢነክሳችሁ ምን ታደርጋላችሁ? ለመሆኑ ተጠያቂስ የሚሆነው አካል ማን ይመስላችኋል?
የአንድ እንስሳ ባለሀብት ከብቱ ጉዳቱን ያደረሰው በድንገት በማምለጥም ቢሆን ያደርጋል ተብሎ ያልታሰበውን ጉዳት አድርሶ ቢገኝ ይህ እንስሳ ባደረሰው ጉዳት ኃላፊ ነው ባለቤቱ። አንቀጽ 2071። ስለዚህ ባለቤቱ የሚያመልጥበት ምክንያት የለም። ባለቤቱ ሕክምና ወጪ አለበት። Plus ይሄ የተነከሰ ሰው ለሕክምና በሚቆይበት ሰዓት ቢሰራ የሚያገኘውን ገቢ የመካስ መብት አለበት። ሊደርስ የሚችለውን የወደፊት ጉዳት ራሱ አሁን ለምሳሌ ሰውየው ሹፌር ሆኖና እጁ ተነክሶ ከጥቅም ውጭ ቢወጣ የህይወት ዘመን ካሳ ሁሉ የመክፈል ኃላፊነት አለበት። ስለዚህ ባለቤት ምንጊዜም ንብረቶቹን የመጠበቅ፣ ንብረቶቹን በተገቢ ሁኔታ በሌሎች ሰዎች ላይ ጉዳት እንዳያደርሱ የመጠንቀቅ ኃላፊነት ሙሉ 100% የባለቤት። ውሻውን ለቆት ወይንም ውሻው በራሱ ጊዜ ሄዶ በራሱ ጊዜ ሰንሰለቱን በጥሶ ሄዶ ሰው ነከሰ፣ ኃላፊነት አለበት ባለቤቱ። ምክንያቱም ውሻውን የመጠበቅ እንኳን አይደለም ከቤቱ አይደለም ውሻውን ለሰው ሰጥቶት ሰው ጋር ባደራ ተቀምጦ ያ ሰውዬ ለቆት በልቶ ከሆነ መጀመሪያ ኃላፊነቱ የማን ነው? የባለቤቱ ነው።
መንገድ ላይ ፖል ወድቆ ቢመታችሁ ምን ትሆናላችሁ?
እኔ እንጃ ማለት ምን ትሆናላችሁ? እንተርፋለን። እኔ እንጃ።
ማን ይጠየቃል?
መንግስት ነው እንዴ? እጠይቃለሁ። ሲጀመር ፖሉም ምን አይነት ቦታ ላይ ነው መጀመሪያ የተከለው?
የጣለው እኮ እሱ አይደለም።
የፈለገ ነገር ይሁን መጀመሪያ ላይ መሰረቱን ማስተካከል አለበት።
Pole ማለት የህዝብ ነው። ሰው ማን ይጠየቃል? ያው የህዝብ አይጠየቅም። ሰው አማራጭ የለማ። ስለዚህ ምንም ተጠያቂ አለ ብዬ አላስብም።
አጉል ቦታ ከመታኝ እሞታለሁ። ተጠያቂ አካል አለው የኔ ያልሽኝ ለፖሉ ለመውደቁ? አይ ተጠያቂ አካል እንዴት ይኖራል? ለምሳሌ ይሄ ማለት ነው አይደለ? ድንገት ወይ ከስሩ ተቦርቡሮ ምናምን ነው የሚወድቀው። ስለዚህ ተጠያቂ አካል ያለ አይመስለኝም። ወደ ቤቴ ይገባለሁ። በጣም ምስኪን ነኝ።
እግዚአብሔር ይማር።
የኤሌክትሪክ የኤልፓ መስሪያ ቤት ምን አለበት? ኃላፊነት አለበት። ኤሌክትሪኮቹ በትክክል maintain መደረጋቸው፣ ኤሌክትሪኮቹ በትክክል pole ኦቹ በትክክል መቆማቸው፣ ጉዳት አለማድረሳቸው። ይሄ ነገር ተላልፎ ጉዳት መጥቶ ከሆነ 100% liability የማን ነው? የኤሌክትሪክ የመብራት ኃይል ኃላፊነት ነው የሚሆነው። መብራት pole የሚል ነገር በትክክል በዚህ በእንትኑ ባይጠቀስም extra contractual በሚለው liability ታመጪዋለሽ ይሄንን። ምክንያቱም የኤሌክትሪክ መስሪያ ቤት የመብራት ኃይል መስሪያ ቤት pole ኦቹ በትክክል መቆማቸውን፣ በትክክል ሌሎች ወገኖች ላይ ጉዳት ማድረስ አለመቻላቸውን፣ በትክክል እየታደሱ መሆናቸውን ማረጋገጥ ምን አለበት? ኃላፊነት አለበት። ይህ ተላልፎ መጥቶ ግን አንድ መኪና ገጭቶት pole ኡን ሰው ላይ ወድቆ ጉዳት ቢያደርስ የኤሌክትሪክ መብራት ኃይልን ኃላፊነት አይወስድም በዚህ። ምክንያቱም አደጋው የደረሰው በሌላ አካል ነው እንጂ በ pole ኡ እንትን አይደለም። Pole ኡን የጣለው፣ pole ኡን እንዲወድቅ ያደረገው ወይንም ሰውየውን ገፍትሮ pole ኡ ላይ የጣለው ሌላ አካል ነው። በእንደዚህ አይነት ሁኔታ ካልሆነ በስተቀር 100% pole ኡ ለሚያደርሰው ማናቸውም አይነት ጥፋት ሙሉ በሙሉ liability ያለው የኢትዮጵያ መብራት ኃይል ላይ ነው የሚሆነው።
ምሽት ላይ ከአንድ ሰዓት በኋላ ትራንስፖርት ውስጥ አይ አሁን እኮ አንድ ሰዓት አልፏል፣ የ10 ብር ትራንስፖርት 20 ብር ሊሆን ይችላል እና እንዲህ ያሉ የክፍያ መንገዶችን ስትጠየቂ ትከፍያለሽ?
እከፍላለሁ። መሄዴን ብቻ ነው የማስበው እንጂ ብሩ እንትን ላይ ሰጠኝ ይችላል። በሰላም ቤት መግባትሽ ነው እንጂ ብሩ ግድ ላይ ሰጠኝ ይችላል።
ግን ተገቢ ነው?
ተገቢ አይደለም። ግን ምን ታደርጊዋለሽ? በቃ መሄዴ ነው check የማደርገው እንጂ እነሱ ከህግ ውጪ ነው እያደረጉ ያሉት ብዬ አውቀዋለሁ እኮ እንደዛ እንደሆነ፣ ግን እሄዳለሁኝ።
ትክክል አይደለም፣ ትክክል አይደለም። ያው አሁን ታደርጋለች ለመግባት ስትይ ጨምሬሽም ቢሆን ትገባለች። ስለዚህ ይሄ መስተካከል አለበት ነው የሚለው እኔ።
ነገሩ ህገ ወጥ ነው። ሰው ሲጨነቅ የማያደርገው ነገር የለም። እኔም አጋጥሞኝ አውቃለሁ። ያው በዛ ሌላ ከፍተኛ አደጋ ከሚደርስብኝ ከችግር ደግሞ ቀለል ያለው ችግር ይሻላል። እሱም ችግር ነው። ነገር ግን ጅብ ከሚበላኝ እና አንዳንድ አደጋዎች ከሚደርሱብኝ ብዬ እኔም ከፍዬ ያውቃለሁ።
ከቀይ በላይ ወዳለ ሌማ
ይህን ጉዳይ እንዴት ታዩታል?
አንዳንዴ ተናድጄ ከወጣው ከምወጣበት ልጣላ እችላለሁ። አንዳንዴ ደግሞ በቃ ምንም አማራጭ ማለት ያ ሁሉ ሰው ጸጥ ብሎ አንቺ ስትከራከሪ ሌላ ነገር ነው እንትን የሚለው እና ጸጥ ብዬ አልፋለሁ። ግን አግባብ አይደለም። እጥፍ ነው የሚያስከፍሉሽ። የ10 ብር መንገድ በ20 ብር ነው የምንሄደው።
ያው እኔ ያለኝ ይሄ ነው ብዬ ግግም እልባቸዋለሁ በብዛት ማለት ነው። ግን እኔ ሳስበው በእነሱ ደረጃ ልክ ናቸው ብዬ ነው ማምነው።
ለምን?
ማለት በቃ በዛ ሰዓት ነው፣ መሽቷል already። እነሱ እንዴት ልበልሽ፣ ማለት መሽቷል፣ የሆነ ነገር ቢፈጠር መንግስት አይጠየቅላቸውም፣ ህዝብ አይከፍልላቸውም አይደለ? ከህዝቡ የሚያገኙትን ገንዘብ ነው እነሱ የሚያሰሩበት በእርግጠኝነት።
ታክሲ ሾፌር ነሽ?
እኔ ለእውነት ነው የምቆመው። No፣ እኔ ለእውነት ነው የምቆመው።
የሌለው ሰውስ ታሪፍ እኮ አለው አይደለ?
ማለት የሌለው የፈለገ አሁን እኔ
ከኔ ጋር የመከራከር ነው የሚመስለው አይደለም?
ግሏ ሀሳብ ይመስለኛል።
እንዴ
ለመከራከር ፈልጌ አይደለም።
አንቺ ህግ አለ፣ ስለመሸ ህጉን አልከተልም ታያለሽ። እንዲህ እያልሽ ነው እኮ ያለሽው።
ስለዚህ ህግ በቀንና በማታ ይለያያል። በረዶ ሀሳብ ማለት ነው።
ለእኔ ግን ለውጥ የለውም።
ለማንኛውም በዚህ ጉዳይም ባለሙያ መልስ ይሰጠናል።
የንግድ ማመላለሻ ስራ ላይ የተሰማሩ ግለሰቦች ወይም ድርጅቶች የሚያስከፍሉትን ታሪፍ በተመለከተ ለሚሰጡት አገልግሎት ማግኘት ስለሚገባቸው ጥቅምና የተጠቃሚዎችን የመክፈል አቅም በሚመለከት በየጊዜው ጥናት ያካሂዳል። አገልግሎት ሰጪውንና አገልግሎት ፈላጊውን ጥቅምና አቅም ግምት ውስጥ በማስገባት የታሪፍ መጠን ይወስናል ይላል። መንገድ ትራንስፖርት ከዚህ ውጪ ሰርተው ቢገኙ አንዳንድ ጊዜ ምን አይነት ሁኔታ አለ? የኢትዮጵያዊ ባህል አለ ማለት መብቴ ተጥሶ እያለ አብሮ ለመኖር ስል የምተወው ነገር አለ። ግጭቱን እንፈራዋለን። ግጭቱ ቢነሳ ደግሞ እዛ ጋር መፍትሄ ሊሰጠን የሚችል አካል የሌለበት አጋጣሚ ሊሆን ይችላል። ይቺን አጋጣሚ ተጠቅመው እነሱ ምን ያደርጋሉ? የፈለጉትን ያህል ዋጋ ጭማሪ ያደርጋሉ። ይሄ ግን purely የተከለከለ ነው። ዋጋ መተመን የሚችለው መንገድ ትራንስፖርት ነው። መንገድ ትራንስፖርት ባወጣው ዋጋ ነው እንትን ማለት። ይሄ ነገር እንትን ካላለ፣ ተግባራዊ ካልተደረገ የማመልከት ስልጣን አለን።
የግቢያችን ቤት መኖሪያ ቤት ላይ አደገኛ አጥር የሚል አለ። እሱ አደገኛ አጥር ላይ ሌባ ወይም ሌላ ሰው ነክቶት ሕይወቱ ቢያልፍ ወይም ደግሞ የአካል ጉዳት ቢደርስበት ወይም ሌላ ጉዳት ተጠያቂው ማን የሚሆን ይመስላል?
ተጠያቂው እንግዲህ አንድ እንትን ነው፣ ባለቤቱም ይጠየቃል። ግን ሰው እንዲፈራ ነው የሚያደርጉት እነሱ፣ ባለቤቶቹ ነው የሚጠይቅበት። ግን ሰውዬ ያው እንዲፈራ ነው፣ ፈርቶ ራሱ የሚንጠለጠልበትም ከሆነ ያው እንግዲህ ትንሽ የሆነ እንትን አለው እንጂ ይጠይቅበታል ባለቤቱ። ማሻሻያ አላቸው፣ ራሱ እንዳትያዙ ተብሎ ስለ ተገጠመለት ራሱ ሄዶ የሚይዝ ከሆነ ራሱ ነው የሚጠይቅበት። ያው ትንሽ ለባለቤቶቹ ትንሽ ብዙ እንትን እዳ ወይም ደግሞ እንትን ነገር በጣም አያስቀጣም በማለት ነው ፈለግኩት።
ሌባው ነው ራሱ።
ባለቤት።
አይ፣ ባለቤቱ ተጠያቂ አይመስለኝም። ግን ማለት ምክንያቱም ሌባ እዛ አጥር ላይ ምን አስሄደው የሚል እምነት ስላለኝ እኔ ሌባው ነው ተጠያቂው ማለት ነው።
አይ በቃ እሱ ያንን አንብቦ መግባት አልነበረበትም። ተጠያቂ አካል ያለ አይመስለኝም። ምክንያቱም ሰውየው ሊሰርቅ የገባ ይመስለኛል እዛ ግቢ። ስለዚህ ተጠያቂ አካል ያለ አይመስለኝም።
አንድ ሰው አስቀድሞ በራሱ ግቢ አካባቢ ለሚደርስ ነገር እና መነሻ የሚሄድ እሱ ነው መጀመሪያ፣ እሱ ይጠየቃል የሚል ሀሳብ ነው ያለኝ እኔ። አዎ፣ ከዛ ቀጥሎ አድራጊው ተፈልጎ ይገኛል። ይሄ ሰውዬ እና መጠርጠር ያለበት ስለሆነ በግቢው ማን ነው የገደለው የሚለውን፣ ለዚህ ምክንያት ማን ነው የሚለውን ከዛ ከቤቱ አካባቢ መነሻ የሚደረግ ነው የሚሆነው።
ማለት እንዴት danger አጥሩ እንትን ነው እያለ እሱ ነው ጥፋተኛ ሊሆን የሚችለው። እያነበበው ከገባ እንግዲህ ያ ነገር እንደሚጎዳው እያወቀ ያ ሰው ነው እንትን ያለው። ስለዚህ ባለቤቱ ቅድሚያ አስጠንቅቆታል ብዬ ነው እኔ የማስበው።
አይ እኔ ባለቤቶቹ ይመስለኛል። ማለት ያው ተጽፎበታል፣ ግን ቢጻፍበትም ግን ሰው የሚጎዳ ነገር ነው።
በደንብ ተከራከሩ።
እንዴ አይደለም፣ ያው ስርቀቱ እኮ እንዳለ ጥፋት ነው።
በቃ እሱ እኮ አይደለም ነው፣ ሰው የሚጎዳ ነገር ከሆነ እሱን ላለማሳሳት ባለቤቱ እየጣረ ነው።
ግን ሰው የሚጎዳ ነገር ነው። አትሳሳችም? አይደለም። አንቺ አትሳሳችም?
ሰዓታችሁ አልቋል። እሺ፣ ማን እንደሚቀጣ እንግዲህ ከባለሙያ ጋር ቆይታ ስለምናደርግ ታይታላችሁ። የቤታችን አደገኛ አጥር ሌባ ወይም ሌላ አካል ነክቶት ወይም ለመግባት ሙከራ አድርጎ በሕይወቱ ላይ ወይም በአካሉ ላይ ጉዳት ቢደርስበት ማን ተጠያቂ የሚሆን ይመስላችኋል?
አንድ አጥር አደገኛ እንትን ተዘርግቶበታል። ያ የተዘረጋበት እንትን በሰዎች ላይ አደጋ አለማምጣቱን check የማድረግ ኃላፊነት የማን ነው? የኔ የባለቤቱ ኃላፊነት ነው። ሌባ ተንጠልጥሎ ሞቶበት ከሆነ ምክንያቱም ሊሰርቅ መጥቶ ነው። ያም አደገኛ እንትን የተሰራው እንደነኛ አይነት ሰዎችን ለመከላከል ነው። ኃላፊነት አይኖርበትም። ወይም አደጋው የደረሰው በሰውየው ጥፋት ከሆነ፣ በሰውየው ጥፋት ሊሰርቅ አይደለም የገባው፣ ግን በራሱ ዝም ብሎ እንደው ልንካው ብሎ አይነት ነገር ከሆነ ወይንም ወደማይገባውና ወደማይመለከተው ክፍል ለመግባት ፈልጎ ከሆነ ባለቤቱ ኃላፊነት ላይኖርበት ይችላል። በአጋጣሚ in a sense አሁን አጥሩ ላይ መውጣት የሚገባው ሰው ወጣ፣ ወይ አጥር ለማደስ ይሆናል፣ ወይ የተበላሸ ነገር ለማስተካከል ይሆናል፣ ወይ የራሱ ነገር እዛ አጥሩ ላይ እንትን ብሎ ያን አደገኛ አጥር የማይለውን ነገር እንትን ሳይለው ነክቶት ሊሆን ይችላል። ስለዚህ ምን ይሆናል? ኃላፊነቱ የማን ነው? የባለቤቱ ነው የሚሆነው።
በርከት ያሉ ቁልፎችን መያዝ ችግር አለው ብለው ያስባሉ?
አዎ፣ በርካታ ቁልፎችን መያዝ ችግር አለበት። ለምንድን ነው በርካታ ቁልፍ የያዘው ሰውየው እና የተለያዩ ቤቶችን የተለያዩ እና ግለሰቦች የያዙትን ከአንዱ አንዱ ይከፍትልኛል ብሎ ነው ያ ሰው የሚይዘው? እና ስለዚህ በርካታ ቁልፎችን የያዘ ሰው መጠርጠር አለበት።
እሱ በርከት ያሉ ቁልፎች ያው ሱቅና የተለያየ ቁልፍ ካለው normal ይመስለኛል። ከዛ ውጭ ግን አንዳንድ የሚጠቀምበት ነገር ከሆነ እሱ ጥያቄ ሊያስጠይቅ ይችላል።
በርከት ያለ የያዘ ቁልፍ እኔ ተጠያቂ እንደሚሆን አላውቅም። ምናልባት እኔ ይሄን እውቅና የለኝም። በርከት ያለ ቁልፍ ምናልባት የቤት የተለያየ ቁልፍ ስለሚሆን በርከት ያለ ቁልፍ ተጠያቂ እንደሚያደርግ አላውቅም።
ለመሆኑ በርከት ያሉ ቁልፎችን ይዞ መንቀሳቀስ ከሕግ አንጻር እንዴት ይታያል?
አንድ ሰው የቁልፍ ሰራተኛ ሆኖ ብዙ ቁልፎችን ሊይዝ ይችላል። ያ አጠራጣሪ ሁኔታ አይደለም። ሰውየውን ምን መሆኑን ካወቅን፣ የቁልፍ ሰራተኛ መሆኑን ካወቅን። ነገር ግን ዝም ብሎ መንገደኛ ሆኖ ብዙ የቤት ቁልፎችን ከያዘ ይሄ ምንድነው እሱ ተብሎ የሚታሰበው? ይሄ ሰውዬ የሆነ ነገር ሊያደርግ ነው። ከ normally at normal circumstance ስንመለከት አንድ ሰው ሊኖረው የሚችል ቁልፍ አንድ፣ ሁለት ወይም ሶስት ነው። 50 60 ቁልፍ ይዞ ግን ካየነው ይህን ሰውዬ ምንድነው እሱ አጠራጣሪ። የወንጀል ሕጉ ማንም ሰው ከየት እንዳመጣቸው ወይም ለምን አገልግሎት እንደሚጠቀምባቸው በበቂ ምክንያት ለማስረዳት የማይቻል ሆኖ ቁልፎችን፣ መክፈቻዎችን፣ የቁልፍ ማንጠልጠያ ቀለበቶችን፣ ጉጦችን፣ ልዩ ልዩ ምሳሮችን፣ መሳሪያዎችን፣ ባለዋጋ የሆኑ ሰነዶችን ወይም ሌሎች እቃዎች ይዞ የተገኘ እንደሆነ ይላል። ማለት እነኚህ ነገሮች አንድ የሚያመላክቱን ነገር አለ። አሁን ማንም ሰው ምንም ነገር የመያዝ መብት አለው። ምንም ነገር ይሄ constitutionally ም guaranteed የተደረገ መብት ነው። ማንም ሰው የራሱ የሆነውን ነገር መያዝ መብት አለው። የራሱ የሆነውን ነገር ብዬ ስልሽ ከየት አመጣህም ብለሽ አትጠይቂውም። For that matter ግን አንዳንድ የማይመስሉ ነገሮች ይከሰታሉ በህይወታችን፣ on our daily lives። የማይመስሉ ነገሮች ብዬ ስል አሁን አንድ ሰው ጩቤ፣ ቢላዋ የመያዝ መብት አለኝ። በየቤታችን ሁላችንም የራሳችን ቢላዋ አለ። ያንን ቢላዋ እንደዚህ አድርጌ ይዤው ከተማ ውስጥ ብንቀሳቀስ ሁሉም ሰው የሚያስበው ህሳቤ ምንድን ነው? እሱ ይሄ ሰውዬ ወንጀል ሊፈጽምበት ነው እንጂ ቢላው መቀመጥ ያለበት ቤት ውስጥ ነው። ይሄ ሰውዬ ለምን ይዞት ወጣ? ያስኬዳል። ቤት እየቀየረ ቢላው ይዞ ከሆነ ይሄ ሰውዬ ቤት እየቀየረ ነው ብለን ልናስበው እንችላለን። ከነኚህ ከ normal ከምንገምታቸው ግምቶች ውጭ ወጣ ያለ ነገር ሲሆን ግን የሆነ የሚያጠራጥር ነገር አለ። ሰውየው ለምን እንደያዛቸው የማያስረዳ ከሆነ የወንጀል ሕጉ ኃላፊነት ይጥልበታል፣ እንዲያስረዳም ይጠበቅበታል። Normally እኔ ማናቸውንም ነገሮች የመያዝ ህገ መንግስታዊ መብት አለኝ። ግን እንደዚህ አጠራጣሪ የሆኑ ነገሮችን ይዤ በምገኝበት ሰዓት የማስረዳቱ ኃላፊነት እኔ ላይ ነው ያለው። እኔ ካላስረዳው በስተቀር liable ነኝ። ወንጀል አልሰራባቸውም፣ ግን ለምን እንደያዛቸው ማስረዳት አልቻለም። ለምን እንደያዛቸው ማስረዳት ስላልቻለ ብቻ ወንጀል ከሰራባቸው በሰራው ወንጀል መጠን ነው የቅጣት እንትኑ የምንዘረጋለት። ይሄ ግን ወንጀል አልሰራባቸውም፣ ይዟቸው ብቻ በመገኘቱ የወንጀል ህጉ ጥፋተኛ ያደርገዋል። አንቀጽ 854 ላይ የኢትዮጵያ ህግ ሰዎች አጠራጣሪ የሆኑት ወይንም ለሌሎች ሰዎች፣ እኔ እኮ ምክንያት ሊኖረኝ ይችላል፣ ግን ሌሎች ሰዎች ጥርጣሬ ላይ የሚወድቁበትን ነገር እንዳይወድቁ ለማድረግ ለመከላከል አስቀድሞ ምን አድርጓል? ተከላክሏል። ማለት አጠራጣሪ የሆኑ ነገሮችን የሚይዙ ሰዎች ምን አድርጓል? Liable አድርጓል። በእንዲህ አይነት መልኩ ነው የኢትዮጵያ ወንጀል ህግ እንትን ያደርገው።
የሰው መታወቂያ ይዘህ ታውቃለህ?
አዎ፣ ይዤ ሊሆን ይችላል፣ ግን እንደሚያስቀጣ አውቃለሁ። ከሁለት በላይ መታወቂያ መያዝ እንደሚያስቀጣ አውቃለሁ።
እሱን ለእኔ ስገለገልበት ነው እንጂ አጋጣሚ የሰው መታወቂያ አምጣልኝ ምናምን ብለውኝ ምናምን ከሆነ ነው ይዤ የማውቀው እንጂ normally ለመጠቀም አይደለም ይዤ የማውቀው። So መያዝም ማስቀጣቱን አላውቅም።
እኛም አናውቅም፣ ባለሙያ እንጠይቃለን። ለማንኛውም ግን በጣም አመሰግናለሁ።
አመሰግናለሁ።
የሰው መታወቂያ ይዞ መገኘትም በራሱ ትልቅ እንትን ነው። ምክንያቱም የመታወቂያው ዓላማ ምንድን ነው? እሱ ከመታወቂያውን ከተቀበለው ግለሰብ ጋር ቆይቶ ያ ግለሰብ በሚያስፈልግበት ቦታ እያወጣ እንዲያሳየው ነው። እኔ ጋር የሚቀመጥበት ምክንያትና አግባብ የለውም። ስለዚህ ይሄም በእንዲህ አይነት ሁኔታ ነው entertain የሚደረገው።
እናመሰግናለን።
እኔም አመሰግናለሁ።
አመሰግናለሁ በጣም።
እናመሰግናለን። ኢትዮጵያ በጣም ነው የምንወዳችሁ።
በጣም ደስ ይለናል እንደዚህ ህዝብ የምታሳትፉ እና እግዚአብሔር ይባርካችሁ።